ሰላም ሰላም ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ ብያለሁኝ። በዛሬው ትምህርታችን ደግሞ ምንማር በቀጣይ ክላሳችን ማለት ነው። ባለፈው ክላሳችን ከሀ ጀምረን እስከ ቸ ያሉትን ፊደሎች በእንግሊዝኛ እና በአማርኛ በደንብ አድርገን ተመልክተናል። ዛሬ ደግሞ የምንመለከተው ከቸ ጀምረን እስከ ዠ ነው ማለት ነው። ስለዚህ ሙሉ እንግሊዝኛ በአማርኛ ለመጻፍ እንዲሁም ደግሞ እንግሊዝኛን በደንብ አቀላጥፎ ለመጻፍ እና ለማንበብ በሶስት ክፍለ ጊዜ አድርገን የምንጨርሰው ሙሉ የአማርኛና እንግሊዝኛን በእያንዳንዱ class 11 11 ፊደሎችን በማድረግ በሶስት ክላሶች 34ቱን ፊደሎች የምንማርበት ሁኔታ አመቻችቻለሁ። ይሄ ክፍል 2 ነው። ያው ክፍል 1 ክፍል 2 አላልኩበትም። በእርግጥ ግን ተከታታይ ስለሆነ የሚወጡት እናንተ በደንብ ተመልክታችሁ ማንበብ ትችላላችሁ ማለት ነው። በዛሬው የምንመለከተው እንግዲህ ከቸ ጀምረን እስከ ዠ ነው። ቀጣይ ደግሞ ከዠ ጀምረን እስከ መጨረሻው በደንብ የምንመለከት ይሆናል። በዛሬው የምንመለከተው የምንማረው ከቸ ጀምረን እስከ ዠ ያሉትን በደንብ በአማርኛ በእንግሊዝኛም ነው የምንማራቸው። ስለዚህ ይሄ አማርኛንም ለመጻፍ እንግሊዝኛንም ለመጻፍ በጣም አስፈላጊና wanted ናቸው ማለት ነው። ስለዚህ አማርኛን እንዴት እንጽፋለን፣ እንግሊዝኛን እንዴት እንጽፋለን፣ እዚህ ጋር በዚህ ባለው በክፍቱ እነዚህ ጋር በማውጣት እንደባለፈው ክፍለ ጊዜያችን በደንብ እንመለከታለን። ይህን ቪዲዮ በትክክል እስከሚያልቅ ድረስ ተከታትሎ በደንብ training ያደረገ እዚህ ቪዲዮ ላይ እንግሊዝኛም ሆነ አማርኛን በእንግሊዝኛ ለመጻፍ በጣም ቀለል ይልለታል ማለት ነው። ስለዚህ አሁን እነኚህን ፊደሎችን አስቆጥራችኋለሁ። ፊደሎችን ቆጥረን ከጨረስን በኋላ ምንድን ነው የምናደርገው? እዚህ ጋር እየጻፍን እናያዛለን። እዚህ ላይ እንዴት እንደምንጽፍ አማርኛን እንደምንጽፈው ሁሉ እንግሊዝኛም እንዴት እንደምንጽፍ በደንብ እንመለከታለን። እስከ ቪዲዮ ፍጻሜ ድረስ በትዕግስት ተከታተሉ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። አሁን በቀጥታ ወደ ቪዲዮ ይገባለሁ። መልካም ቆይታ። እሺ፣ መጀመሪያ ማነብላችሁ ይህች ጋር በጥቁር የተጻፈው አማርኛ ነው። በቀይ የተጻፈው ደግሞ እንግሊዝኛው ነው ማለት ነው። ስለዚህ ይሄ ለምሳሌ ቼ ነው። ይሄ እንደዚህ ያው ይሄ በእንግሊዝኛ ቼ፣ በአማርኛ ቼ፣ ይሄም በአማርኛ ቼ፣ ከዛ ይሄ ደግሞ በእንግሊዝኛ ቼ። በዚህ መልኩ በዚህ መስመር ያሉት እንግሊዝኛዎች ናቸው። በዚህ መስመር ያሉት እንግሊዝኛዎች ናቸው። በዚህ መስመር ያሉት ጥቁር ጥቁሮች ደግሞ አማርኛዎች ናቸው። እሺ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እደግምላችኋለሁ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። Okay፣ ይሄ በአማርኛ ነው። አሁን ደግሞ በእንግሊዝኛ እንቀጥላለን። ቸ CHE፣ ቹ CH፣ እች ስህተት ነች። Okay፣ እች U ነው የምትሆነው። U ያው U። ቹ CHU፣ ቺ CHI፣ ቻ CHA፣ ቼ CHE፣ ች CH፣ ቾ CHO ማለት ነው። CHO። ስለዚህ ምን ይላል? ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቺ፣ ቹ፣ ቸ። Okay፣ ስለ ቸ እች ቸ ተብሎ ይሄ ደግሞ ሀ ይባላል። ያው ሀ እንግዲህ ብዙ ናቸው፣ ሶስት ሀዎች ናቸው ያለው በአማርኛ። በእንግሊዝኛ ግና ሶስት ሀ የለም፣ አንድ ሀ ብቻ ነው። ግን normally በ order እንድትመለከቱት ነው እንደዚህ ያዝኩላችሁ ማለት ነው። ሀ በአማርኛ ነው አሁን ማነብላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ይሄ በአማርኛ ነው። በእንግሊዝኛ ደግሞ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እሺ፣ እደግምላችኋለሁ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ ይሄ ደግሞ ነ ይባላል። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ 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 ን፣ ኔ፣ ና፣ ኒ፣ ኑ፣ ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ይሄ በአማርኛ ነው። በእንግሊዝኛ ደግሞ ነ፣ ኑ፣ ያው NE ነ፣ NU፣ ኑ NI፣ ኒ NA፣ ና NE፣ ኔ N ብቻ፣ ን NO፣ ኖ። እሺ፣ በአጠቃላይ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እሺ፣ ይሄ ደግሞ ኘ ይባላል። በአማርኛ ነው ይሄ ኘ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኜ። እንደገና ልድገምላችሁ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ይህ አሁን ያስቆጠርኳችሁ በአማርኛ ነው ማለት ነው። አሁን ደግሞ በእንግሊዝኛ ኘ GNE፣ ኙ GNU፣ ኚ GNI፣ ኛ GNA፣ ኜ GNE፣ ኚ ኚ እንደዚህ ነው የምትሆነው። ኚ GN፣ ኞ GNO፣ GNO። ከዛ በአጠቃላይ ምን ስንቆጥረው ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኜ። Okay። አሁን ወደ አ ፊደል እንሄዳለን። አ ፊደል አናባቢ የላቸውም። ብዙ ጊዜ እነኚህ ፊደሎች ተነባቢ ፊደል ናቸው፣ ብቻቸውን ናቸው። ስለዚህ አን ፊደል እንመለከታለን። ይሄ በአማርኛ አ ነው። መጀመሪያ በጥቁር ማስቆጠራችሁ፣ ሁሉም በጥቁር የተጻፉት አማርኛዎች ናቸው። በቀይ የተጻፉት ላስታውሳችሁ ማለት ነው። በቀይ የተጻፉት እንግሊዝኛ፣ በጥቁር የተጻፉት ደግሞ አማርኛ ናቸው። ስለዚህ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። እሺ፣ አሁን ደግሞ በእንግሊዝኛ ነገር እናነባቸው። አ፣ ኤ፣ አ የሚባል A ነው። ኡ የሚባል U፣ ኡ U፣ ኢ I፣ E I፣ አ ኤ፣ አ ኤ፣ ኤ ኢ፣ ኤ ኢ፣ እ I፣ እንደ እ የምትነበብ I፣ ኦ የምትባል ኦ ማለት ነው። ስለዚህ በአጠቃላይ አ፣ ኡ፣ ኢ፣ አ፣ ኢ፣ ኤ፣ እ፣ ኦ፣ ኦ፣ እ፣ ኤ፣ አ፣ አይ፣ አ፣ ኢ፣ ኡ፣ አ። ስለዚህ አቤቶች እነኚህ ናቸው ማለት ነው። ይሄ ደግሞ ከ ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። ይህ በአማርኛ ነው። አሁን ደግሞ በእንግሊዝኛ እናንብብ። ከ፣ K፣ E፣ ከ፣ K፣ E፣ ኩ፣ K፣ U፣ ኩ፣ K፣ U፣ ኪ፣ K፣ I፣ ኪ፣ K፣ I፣ ካ፣ K፣ A፣ ካ፣ K፣ A፣ ኬ፣ K፣ E፣ ኬ፣ K፣ E፣ ክ፣ K ብቻ፣ ክ K ብቻ፣ ኮ KO፣ ኮ KO። በአንድ ላይ ስናነብ ከ ኩ ኪ ካ ኬ ክ ኮ። እሺ፣ ከ ኩ ኪ ካ ኬ ክ ኮ፣ ኮ ክ ኬ ካ ኬ ክ ኩ ከ። እሺ፣ አሁን ደግሞ ሐ ይባላል። የፊደል ሐ ነው። ያው ሐ እንለዋለን እንጂ እንደ ሐ ነው የምናነበው። በአማርኛ ሲሆን እንደ ሀ ነው የሚነበብ፣ በእንግሊዝኛ ሲሆን እንደ ሀ ነው የሚነበብ ማለት ነው። ሐ፣ ሑ፣ ሒ፣ ሓ፣ ሔ፣ ሕ፣ ሖ። ሐ፣ ሑ፣ ሒ፣ ሓ፣ ሔ፣ ሕ፣ ሖ። ሖ፣ ሕ፣ ሔ፣ ሓ፣ ሒ፣ ሑ፣ ሐ። ይሄ በአማርኛ ነው። አሁን ደግሞ በእንግሊዝኛ ሐ፣ ሑ፣ ሒ፣ ሓ፣ ሔ፣ ሕ፣ ሖ። ሖ፣ ሕ፣ ሔ፣ ሓ፣ ሒ፣ ሑ፣ ሓ። ሀ HE፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HE፣ ሕ H ብቻ፣ ሆ HO። እሺ፣ ይሄ ደግሞ ወ ይባላል። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ዎ። ይሄ በአማርኛ ነው። አሁን ደግሞ በእንግሊዝኛ ወ WE፣ ው WU፣ ዊ WI፣ ዋ WA፣ ዌ WE፣ ው W፣ ዎ WO። ስለዚህ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ዎ። መልካም። አሁን ደግሞ አ ፊደል፣ አ ፊደል ሁለቴ ነው እንግዲህ፣ አ ፊደሎች ሁለቴ ናቸው። እዚህ ጋር አንድ አለ፣ ያው ሞክሼ፣ እዚህ ጋር ደግሞ ሌላ አለ። ሁለቱም አ አ ነው የሚባሉ፣ በጽሁፍ ነው እንጂ በንባብ አንድ አይነት ናቸው። ያው በአማርኛ ስለ ሞክሼ ፊደላት፣ እነዚህ ሞክሼ ፊደል ይባላሉ። እነዚህም በደንብ አሳይቻችኋለሁ። ግን እዚህ ጋር ለማስቆጠር order ጠብቄ ለማሳየት ያክል ነው በዚህ መልኩ ያቀረብኩላችሁ ማለት ነው። አሁን እቆጥርላችኋለሁ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ፣ አ፣ ኦ፣ ኢ፣ አ፣ ኤ፣ እ፣ ኦ። አሁን በአማርኛ ስንመለከት ኤ፣ ኤ፣ አ፣ ኤ፣ ኡ፣ U፣ ኢ፣ I፣ አ፣ ኤ፣ ኤ፣ ኢ፣ እ፣ I፣ ኦ፣ ኦ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። በጣም ጥሩ። ይሄን በዚህ ተመልክተናል። ይሄ ደግሞ ዘ ይባላል። ዘ ይባላል። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። ይሄ ደግሞ አሁን በአማርኛ ነው የቆጠርን። ይሄ ደግሞ በእንግሊዝኛ እንቆጥራለን። ዘ ZE፣ ዘ ZE፣ ዙ ZU፣ ዙ ZU፣ ዚ ZI፣ ዚ ZI፣ ዛ ZA፣ ዛ ZA፣ ዜ ZE፣ ዜ ZE፣ ዝ Z ብቻ፣ ዝ Z ብቻ፣ ዞ ZO፣ ዞ ZO። አሁን ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። Okay፣ ይሄ ደግሞ ዠ ይባላል። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እሺ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ዦ፣ ዥ፣ ዤ፣ ዣ፣ ዢ፣ ዡ፣ ዠ። Okay፣ አሁን ደግሞ በእንግሊዝኛ አስነብባችኋለሁ። ዘ ZHE ማነው? ዠ ZHE፣ ዡ ZHU፣ ዢ ZHI፣ ዣ ZHA፣ ዤ ZHE፣ ዥ ZH፣ ዦ ZHO። Okay፣ ከዛ በአንድ ላይ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። መልካም። ስለዚህ እነዚህን ከተመለከትን በኋላ በትናንትናው ወይም በባለፈው ክፍላችን ስላሳየኋችሁ ነው። እዚህ ጋር ፊደሎች እንግዲህ አናባቢ ፊደሎች ወይም ደግሞ vowel letters of English የሚባሉ አሉ። እነዚህ vowel letters of English የሚባሉት አምስት ናቸው። አምስቱ ፊደሎች እንግሊዘኛን እንዲነበብ ወይም ደግሞ word እንዲኖረው፣ የተለያዩ ነገሮች እንዲኖረው የሚያደርጉት፣ ሀሁ እንድንለው የሚያደርጉት ወይም ፊደሎች የምንጽፈው አምስቱ አናባቢዎችን ተጠቅመን ነው። ማን ማን ናቸው አምስቱ አናባቢ ወይም አምስቱ vowel letters of English የሚባሉት ማለት ነው? አንደኛ A ነው። ከዛ ከ A ቀጥሎ E ነው። ከ E ቀጥሎ E ነው። ከ E ቀጥሎ I ነው። ከ I ቀጥሎ O ነው። ከ O ቀጥሎ U ነው። U። ስለዚህ እነዚህ ፊደሎች የአማርኛን ሰባቱንም ፊደሎች ያናብቡልናል ወይም እንግሊዝኛ እንድንጽፍ፣ እንግሊዝኛ የትኛውንም አይነት ቋንቋ እንድንጽፍ፣ የትኛውም አይነት word እንድንጽፍ ይረዱናል ማለት ነው። ያለ እነዚህ አያገለግሉም። ስለዚህ A ፊደል የአራተኛን ፊደል ነው የሚያናብበው ወይም እንደ አራተኛ ፊደሎች ራብዕ ወይም የሚባለው አራተኛ ፊደሎችን ስናነበብ ለምሳሌ እዚህ ጋር ቸቹ ቻ ስንል ይሄው አናባቢው A ፊደል ነው ማለት ነው። አራተኛ ፊደልን ያናብብልናል። አንዳንዴ ራሱን ሆኖ ሲነበብ ደግሞ እንደ አ እናነባዋለን። እዚህ ጋር ወይም ቻ ስንል ላ፣ ማ፣ ሳ፣ ራ ስንል እንግዲህ ከመጀመሪያው ይኸው አራተኛ ፊደሎችን እንደምትመለከቱት ሁሉንም አራተኛ ፊደሎችን የሚያናብብልን የ A ፊደል ነው ማለት ነው። እዚህ ጋር ደግሞ E ፊደል ደግሞ አንደኛንና አምስተኛ ፊደል የሚያናብብልናል። አንደኛ፣ ሁለተኛ፣ ሶስተኛ የምንለው በእያንዳንዱ ቤት ለምሳሌ ይሄ አንደኛ ነው፣ ይሄ ሁለተኛ ነው፣ ይሄ ሶስተኛ ነው፣ ይሄ አራተኛ ነው፣ ይሄ አምስተኛ ነው፣ ይሄ ስድስተኛ። ኦ፣ ሁለቱንም አንድ ላይ የጻፍኩት ነው። የሁለቱንም በእንግሊዝኛ አንድ፣ ይሄ አንደኛ ነው፣ ይሄ ሁለተኛ ነው፣ ይሄ ሶስተኛ ነው፣ ይሄ አራተኛ ነው፣ ይሄ አምስተኛ ነው፣ ይሄ ስድስተኛ ነው፣ ይሄ ሰባተኛ ነው። ስለዚህ እያንዳንዳቸው የሚያናብብልን 1፣ 2፣ 3፣ 4፣ 5፣ 6፣ 7 የምንለው እያንዳንዱ የአማርኛ ፊደሎች ሰባት ሰባት ቤተሰብ ስላላቸው በቤተሰባቸው ነው። ለምሳሌ አንዳንዶቻችሁ አንደኛ ፊደል ማን ነው ስላችሁ አብዛኞቹ ተማሪዎች ሀ ነው፣ ሁለተኛ ስላችሁ ለ ነው ትላላችሁ። እንደሱ አይደለም። በለቤት አንደኛ ለ ነው፣ በሀ ቤት አንደኛ ሀ ነው፣ በመቤት አንደኛ መ ነው፣ በሰቤት አንደኛ ሰ ነው። እያንዳንዱ ፊደላት የራስ የራሳቸው የሆነ ቁጥር አላቸው። እያንዳንዱ ፊደላት ሰባት ሰባት ቤተሰብ አላቸው። So በዛ ነው የምንቆጥራቸው እንጂ ሀ ሁ ሀ ለ ሐ መ ሰ ረ ሰ ብለን ወደ ቁልቁል ሳይሆን ወደ ግድም በራስ በራሳቸው በአይነት በአይነታቸው ነው አንደኛ ሁለተኛ ብለን የምንጽፈው። ስለዚህ ለምሳሌ አንደኛ ያው እዚህ E ነች አናባቢ የምትመለከቷት፣ አንደኛ የምታናብብልን ያው E ናት። E እዚህ ጋር አለች። ያው ምናልባት ሀ ላይ ብቻ ነው፣ እዚህ ጋር ሀ ላይ ትቀየራለች። E እዚህ ጋር አለች፣ እዚህ ጋር አለች፣ እዚህ ጋር ሁሉም ጋር E E ያለች አናባቢ የሚያስፈልጋቸው ፊደል ላይ ማለት ነው። ስለዚህ አንደኛ ፊደሎች E ነው የሚወስዱ ምንል ያው የሀም አንደኛ ፊደል ነው፣ የቸ አንደኛ ፊደል፣ ነም አንደኛ ፊደል፣ ኘም፣ አም፣ ከም፣ ኸም፣ ወም፣ አዘ፣ ዠ እነዚህ በየራሳቸው ቤተሰብ አንደኛ አንደኛ ፊደሎች ስለሆኑ የአንደኛ ፊደል በማለት እንጽፋቸዋለን ማለት ነው። ከዚያ በመቀጠል ሁለተኛ ፊደል የምንላቸው በራሳቸው ሁለተኛ ፊደል ነው። የሁለተኛ ፊደሎች ደግሞ U ነው የሚያናብብልን፣ አናባቢው U ፊደል ነው። እንደምትመለከቱት U U U U፣ እዚህ ጋር አናባቢ ስለሌለው ነው። U U U የማናባቢ የለም። U U ሁለተኛ ፊደሎች የሚያናብብልን U ነው ማለት ነው። ስለዚህ የሁለተኛ ፊደል የሚያናብብ U ነው ማለት እንችላለን ማለት ነው። እሺ፣ የሶስተኛ ፊደሎች የምታናብብልን I ነች። ይኸው ይቺ ማለት ነው I ናት የምታነብብልን። ሁሉም ቦታ ላይ በራስ በራሳቸው I ፊደል በሚገባ I ፊደል ሶስቱም ቦታ ላይ ሁሉም ቦታ ላይ ሙሉ 34ቱም ፊደል ላይ አማርኛ ፊደሎች ላይ ትገባለች ማለት ነው። እሺ፣ አራተኛ ፊደል ላይ እንደተነጋገርነው ይኸው A ፊደል ነች የምታናበበልን። A ፊደል ተመልከቱ። A A A A A A A A A ሁሉም ላይ አራተኛ ፊደሎችን ከሀ እስከ ፐ ያሉትን A ፊደል ነች ማለት ነው የምታናብባቸው። A ፊደል ከሌለች ለምሳሌ ማነው አራተኛ ፊደል ሊሆኑ አይችሉም። አምስተኛ ላይ ተመልሳ E፣ አንደኛ ላይ እና አምስተኛ ላይ E ነች። በምናነብ ሰዓት ግን ይቺ ለምሳሌ ሄ፣ ለምሳሌ ሄለን ብለን ስንጽፍ ወይም ደግሞ ሌላ ስንጽፍ A እንዴት ሆና አምስተኛ እንደምትሆን ከ H ላይ የምትጨመራለች። ያንን በቀጣይ ክፍለ ጊዜ ወይም ስንደርስበት የምንመለከት ይሆናል። አምስተኛ ፊደሎችን E ነች የምታናብበው፣ ተመልከቱት ማለት ነው። ስድስተኛ ፊደሎች አናባቢ የላቸውም። ስድስተኛ ፊደሎች ራሳቸው ፊደሎች ናቸው። ያን ፊደል የሚወክሉት ፊደል ነው የሚኖሩት። ስለዚህ ይኸው ቸ ም ቸ H N G I K H W I Z H E። በነገራችን H አንዳንድ ፊደሎች H የሚኖራቸው ስንል ስንል የሚለው ድምፅ ነው አብሮ የሚወጣው። ምክንያቱም አየር ላይ ያለው ድምፅ ወይም ደግሞ ተውጦ የሚቀረው ድምፅ ነው። እንግሊዝኛ ላይ እንግዲህ ተውጦ የሚቀሩ ድምፆች ናቸው የሚወጡ ማለት ነው። ወይም ስንል ይኸው እዚህ ጋር የሚለው ድምፅ ነው እንደ ሀ ምን H እያልን የምንወስደው ማለት ነው። ኝህ ስንልም ይኸው አለ፣ ስንል አለ፣ ስንል አለ። Like እንደዛ አይነት ነው የምንጽፋቸው ማለት ነው። እዛ ውስጥ ያሉትን አናባቢ ፊደሎች ነው የተዋጡትን ድምጾች ነው ማለት ነው የምናወጣቸው። ሰባተኛ ፊደሎች እንግዲህ የሚያናብበው O ፊደል ነው። አሁን የቀረን ሰባተኛ ፊደሎች ላይ የሚያናብብ O ፊደል ነው። ይኸው O O O እንደምትመለከቱት ሁሉም ቦታ አለ። ስለዚህ ሰባተኛ ከአንደኛ እስከ ሰባተኛ የሚያጽፉልን እነኚህ ፊደሎች ናቸው ማለት ነው። መልካም፣ ይሄን ካየን በኋላ እንዴት አድርገን እንደምንጽፍ ደግሞ እንመልከት። ለምሳሌ እዚህ ጋር ቻሌ ብለን ብንጽፍ፣ አሁን ለምሳሌ ቻሌ የሚባል ያው የሰው ስም ነው። ብዙ ጊዜ ወደ አማራ ክልል ቻሌ የሚባል ሰው አለ ማለት ነው። በየክልላችን እንደየቋንቋችን ስሞቹ ያው ይለያያሉ። ለምሳሌ ገመቹ የሚባል የኦሮሞ ስም አለ። ግን አማራ ክልል ገመቹ የሚባል የለም። Normally ደስታ ማለት ነው ገመቹ ማለት። ግን በአማራ ክልል ደስታ የሚባል አለ። በእኛ ለምሳሌ በአማራ ክልል አሁን ቻሌ የሚል ስም ካለ በሌላ ቋንቋ ደግሞ እኔ ስለማላውቀው ነው ሊኖር ይችላል። ግን ቻሌ ብለን ብንጽፍ አሁን ቸ ቹ ቺ ቻ፣ ቻ ስንል ይሄ ፊደል ነው የምንጽፈው። ይሄን ፊደል ስንጽፍ አሁን ቻ ማለት ይሄው ቻ CHA ነው ቻሌ። ሌ ስንል ደግሞ ለቤት በባለፈው ትምህርት ተምረናል። ሌ ስንል LE ስለሆነ ቻሌ በዚህ መልኩ እንጽፋለን ማለት ነው። ከዚያ ደግሞ እዚህ ጋር ፊደሎችን እያወጣን እንጻፍ። እሺ ቻሌ እንላለን። ከዛ ደግሞ ናኒ፣ ናኒ ወይም ሃና ብለን ብንጽፍ፣ አሁን ሃና ብለን ብንጽፍ፣ ሃና ብንጽፍ ሀ ተመልከቱት እዚህ ጋር ሀ HA ነው፣ HA። ከዛ ና ደግሞ የታለች? ነ ቤት እንልና ነ ኑ ኒ ና፣ ይሄው NA ነው። ይሄም NA፣ ይሄው ሃና ይላል ማለት ነው። አያችሁ ሃና ብለን መጻፍ ቻልን ማለት ነው። ሃና ብለን መጻፍ ቻልን ማለት ነው። ከዛ ደግሞ ሄቨን ብለን ብንጽፍ፣ አሁን ሄቨን ብለን ብንጽፍ እስቲ ሃ ሁ ሂ ሃ ሄ፣ ሄ ስንል HE አለች አይደለ? ሄ ሄ ቨ ደግሞ እዚህ ጋር ስለሌለ ነው። ቨ ሄቨን። አሁን ሄቨን ብለን ስንጽፍ አሁን እንደዚህ መጻፍ እንችላለን ማለት ነው። ግን እዚች ጋር ሄቨን ሄቨን እንደዚህ እንጽፋለን ማለት ነው። Heaven ስንል ያው አምስተኛ ፊደል በምንጽፍ ጊዜ እንደዚህ መጻፍ እንችላለን ማለት ነው። ምክንያቱም አምስተኛ ፊደል E የምትገባበት አምስተኛ ፊደል ላይ አንደኛና አምስተኛ መሆኑን በምንጽፍ ጊዜ በዚህ መልኩ ነው ምንጽፍ ማለት ነው። Heaven ብለን እንጽፋለን። እሺ፣ ከዛ ደግሞ where ብለን ብንጽፍ አሁን ለምሳሌ W አሁን where ብለን ብንጽፍ አሁን where ብንጽፍ ወ ው ዌ where okay። ወይ ሌላ እንጽፋለን። ምን እንጽፋለን መሰለህ? በከ እንጽፍ። ለምሳሌ ቁሜ ብለን ብንጽፍ አሁን በከ ኩሜ ብለን ብንጽፍ ከ ኩ ኩ ይሄውና እዛ ኩ እንላለን እንደዚህ KU ነው ኩ ነው። ከዚያ ቁሜ ሜ ለማለት ደግሞ መቤት በባለፈው ተምረናል። መቤት ሜ ማለት አምስተኛ ናቸው። የአምስተኛ ፊደል አናባቢ E ነች። ስለዚህ እንደ መ የምትነበብ M ነች። ከዛ E ን እንጽፍና ኩሜ በዚህ መልኩ እንጽፋለን ማለት ነው። ከዛ ደግሞ ቀለሙ ብለን ብንጽፍ አሁን ቀለሙ ብለን ብንጽፍ ቀለም ወይም ቀለም ብለን ብንጽፍ አሁን ለምሳሌ እዚህ ጋር እንደ ቀ ወይም ከ የምትባለው ከለም ነው የሚባል በእንግሊዝኛ። ከ ይሄን ከ እንወስዳለን ከ እንላለን KE። ለ ስንል ደግሞ L ቤት ለ አንደኛ ፊደል ስለሆነ LE። ም ስንል M ስድስተኛ ፊደል አይደለች? ከለም እንደዚህ እንጽፋለን ማለት ነው። ቀለም ብለን እንደዚህ እንጽፋለን። ምክንያቱም ም ስድስተኛ ፊደል ናት አናባቢ ስለሌላት ማለት ነው። ስለዚህ በዚህ መልኩ እንጽፋለን። እንደገና ደግሞ በአማርኛ ለመጻፍ ደግሞ ይሄ በእንግሊዝኛ ለመጻፍ ለምሳሌ how are you ብለን ብንጽፋ ወይም ደግሞ በባለፈውም ያሳያችሁ how are you ብለን ብንጽፍ ወይም what is your name ብለን ብንጽፍ ዋ ስንል ወ ው ዊ ዋ what ስንል አሁን ይኸው ዋ ዋ ይሄ አለ። ሃ ስንል ይኸው ት ስድስተኛ ፊደል ስለሆነች እንደዚህ እንጽፋታለን ማለት what is your ዮ ስንል O ነው አይደለ? Your ኔ ኤ ሚ yeah what is your name ይኸው ኔ ነኑ ኒ ናም ነው። What is your name ይኸው ኤ ሚ ሜ ስንል ደግሞ ይኸው M E ነው። What is your name ስንል ለምሳሌ my ስንል ይኸው my ኔ ሚ my name is መሐሪ ብል አሁን ለምሳሌ መሐሪ መ መ ስንል መ ስንተኛ ፊደል ነች? አንደኛ ፊደል። ስለዚህ M E ያደርጋለሁ ማለት ነው። ሀ ስንተኛ ፊደል ነው? ይኸው ሀ ሃ ሁ ሂ ሃ ሃ ስል አራተኛ ፊደል H A እንጽፋለሁ ማለት ነው። ሪ ስልስ ረ ሩ ሪ ረ ሩ ሪ ሶስተኛ ፊደል ነው። ሶስተኛ ፊደል ደግሞ I ን ነው የሚወስድ አይደለ? ስለዚህ R I ያደርጋለሁ ማለት ነው። ስለዚህ what is your name ለሚለው my name is መሐሪ like መሐሪ ብዬ ጻፍኩኝ። እሺ ከዛ በባለፈው እንዳሳየኋችሁ ደግሞ good morning ብለን ምንጽፍ አሁን good morning ስንል good ስንል እንዴት ነው? Go go ማለት G G እንደ ገ የሚነበብ G ነው። ለምሳሌ G ን እንወስዳለን። Go ስንል ይሄ diphthong ወይም ሁለት ምላስ የሚባል አለ። ስለዚህ ስለሱ በደንብ እንማራለን። O O ሁለት O ይገባል። Go go good D እናደርጋለን። ድ ማለት ደ ዱ ዲ ዳ ዴ ድ ዶ ስድስተኛ ፊደል ስለሆነ አናባቢ የለውም ማለት ነው። ይሄ good morning ስንል ደግሞ ሞ ስንል ማን ነው? M O ሰባተኛ ነው አይደለ? ሞ ስንል ሰባተኛ ፊደል ስለሆነ ሞ። ር ስንል ስድስተኛ ፊደል ነው፣ አናባቢ የለውም። ሞር። ኒ ስንልስ ኒ ስንል ነኑ ኒ ኒ ተመልከቱ፣ እዚህ ጋር ነ አለች። ነ ኑ ኒ I ነች ማለት ነው። ኒ good morni ን ን ስንል መልሰን ስድስተኛ ፊደል ስለሆነች የላችን good morni Good morning፣ እንደዚህ good morning፣ እንዴት አደራችሁ ማለት ነው። Good morning በዚህ መልኩ እንጽፋለን። ስለዚህ ከነዚህን ካወቅን ከነዚህ ላይ ነው ምንጽፈው። I am ብንል አሁን I አሁን እንደ I A I የምናነባት normally ቻና ፊደል ነች። I ን ራሷን ነው የምንወስዳት። I እንላለን። Am ስንልስ አ ተመልከቱት፣ A ብቻ ነው አይደለ? ስለዚህ A ን ብቻ እንጽፋለን። ም ም am am መሐሪ ብል am ም ም ስንል መ ሙ ሚ ማ ሜ ም ሞ ስድስተኛ ፊደል ናት። አናባቢ አይኖራትም። M ብቻ am I ወይም am ሳሳጥረው ነው። I am የሚለው ነው ሲያጥር፣ ግን ይሄ I am I am ማለት I am am ማለት ይሄው M ብቻው ነው። ምም ስድስተኛ ፊደል ስለሆነች አናባቢ የላትም። I am መሃሪ። መ ስል ስንተኛ ፊደል ናት? መ አንደኛ ፊደል ስለሆነች E አለች። ሃ ስል አራተኛ ፊደል ነው። አንደኛ A H A ነው ሃ የሚባል። ሪ ረሩሪ ደግሞ ሶስተኛ ፊደል ነች። እንደዚህ I እናደርግና I am መሃሪ ብዬ እጽፋለሁ። ስለዚህ I am መሃሪ ማለት እኔ መሃሪ ነኝ ማለት ነው። ይህ word የእንግሊዝኛ word ነው፣ ግን normally አማርኛ በእንግሊዝኛም ስንጽፍ በዚህ መልኩ ነው ማለት ነው የምንጽፈው። ከዚህ በመቀጠል ደግሞ አማርኛን በእንግሊዝኛ ደግሞ እንዴት እንጽፈዋለን ስትሉ፣ አማርኛን በእንግሊዝኛ ስንጽፈው ለምሳሌ ሰላም ነህ ስንል፣ ሰላም ነህ ስንል ሰ ስንተኛ ፊደል ነው? አንደኛ ሰ። ከዚያስ ላ ላ ስንል ላ ስንት ነው? ለሉሊላ አራተኛ ፊደል L አራተኛ ፊደል A ነው አናባቢ ላ። ከዚያስ ም ም ስንል ም ሰላም ም ስንል ስድስተኛ ፊደል ነው። ይኸው ሰላም። ነህ ስንል ነ ስንተኛ ፊደል ናት? NE ነ ህ ህ ስድስተኛ ፊደል ነው። ብቻዋን ነው የምትለው። ሰላም ነህ ስድስተኛ ፊደል ስለሆነች በዚህ አለሁ ለማለት አሁን አ እናረግና እንደዚህ አ ስለሆነ ለ አናባቢ ስለሌለው እንደዚህ እናደርጋለን። ለ ስንል እንደዚህ ሁ ስንል ሁ ስንተኛ ፊደል ነው? ሁለተኛ ፊደል። ስለዚህ አለሁ እንላለን ማለት ነው። አለሁ። አንተ እንዴት ነህ ብንል አሁን አንተ እንዴት ነህ ስንል አ ማለት ያው አናባቢ የለውም። ምክንያቱም አ ማለት ተመልከቱት ይሄ ነው ማለት ነው። አ አናባቢ የለውም። አ ለ ለ ስንል ደግሞ ለ አንደኛ ፊደል ነዋ። ለ ስንል LE ነው። ለ አለ። ከዚያስ ሁ ሃ ሁ ይሄው ሃ ሁ HU እናደርጋለን ማለት ነው። ሁ ይሄው አለሁ ብለን አለሁ። ሰላም ነኝ ለማለት አሁን ይኸው ሰ ላ ም ነ N ነ ኝ ኝን እንመልከት እስቲ። ኜ ኜ ኙ ኚ ኛ ኜ ኚ ይኸው GN GN ሰላም ነኝ። በቃ ሰላም ነኝ። በዚህ መልኩ እንጽፋለን ማለት ነው። በዚህ መልኩ እንጽፋለን ማለት ነው። ሁሉም ሰላም ነው። እሺ ሁ ሁ ይኸው H ሃ ሁ ሃ ሆ ሁ ይሄ ነው ሁ። ከዛስ ሉ ለሉ ስንልም የሁለተኛ ለሉ ሉም ሁለተኛ ነው አይደል? L ሉም ሁለተኛ ስለሆነ LU ነው የሚሆነው። ሁሉ ም ም ደግሞ ሰባት መ mu ሚ ማ ሜ ም ሞ ም ስንል M ብቻ ነው ስድስተኛ ፊደል ስለሆነች ሁሉም። ስለዚህ ሁሉም ብለን በዚህ መልኩ እንጽፈዋለን። Like በዚህ መልኩ እንግሊዝኛን ቀላልና easily የሆነ መንገድ መማር እንችላለን። ሁላችሁም ግን like፣ comment፣ subscribe ማድረግ እንዳይረሳ። ያው ዝም ብሎ ማየት ትንሽ ጥሩ አይደለም አይደል? Motivate ማድረግ አለባችሁ አይደል ቻናላችንም። ስለዚህ ሁላችሁም subscribe አድርጉ፣ like አድርጉ፣ እንዲሁም ለጓደኞቻችሁ share አድርጉ። ለሁሉም ሰው ተደራሽ ይሆናል። Share ስታደርጉ ደግሞ እኔም እበረታታለሁ። በቋሚነት እንግሊዝኛ እስከ መጨረሻ ቢያንስ እስከ 6 ወር ድረስ አሪፍ አድርጌ እሰራላችኋለሁ። እናንተ ቀን በቀን አንዳንድ ቪዲዮ እለቃለሁ። ቀን በቀን የምለቀውን ቪዲዮ በመከታተል እንግሊዝኛ መጻፍ ማንበብ እንድትችሉ የደወል ምልክቷን ተጫኑና notification እንዲደርሳችሁ ስንለቅ ማድረግ ትችላላችሁ። በተረፈ ደግሞ በግል ለመማር ለምትፈልጉ ዘወትር ከሰኞ እስከ ዓርብ ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ በግል በኢሞ፣ በቴሌግራም እንዲሁም በዋትሳፕ እዚህ ስር ላይ በምናስቀምጥላችሁ ቁጥር ወይም description ላይ ባለው ቁጥር በመደወል ከሰኞ እስከ ዓርብ ትምህርታችሁን በግላችሁ አማርኛ፣ እንግሊዝኛ፣ ሂሳብ፣ maths ማለት እንዲሁም ሌሎችን የሀገር ውስጥ ቋንቋዎችን የትኛውንም የቋንቋ ትምህርት መማር ትችላላችሁ። እናንተ ደውሉ፣ ሀሎ እንላችኋለን። በመገናኘት ደግሞ normally daily ቀን በቀን እየተገናኘን ትምህርቶችን በቀጥታ እንሰጣለን ማለት ነው። ስለዚህ ከእናንተ የሚጠበቀው መደወል ብቻ ነው። እኛ እንደነገርኳችሁ ከሰኞ እስከ ዓርብ ትምህርቶችን እንሰጣለን። ከዛም በተረፈ ደግሞ ዘወትር ሁልጊዜም በሳምንት ለ7 ቀን፣ በወር ለ30 ቀን፣ በአመት something እንደዛ በዛ መልኩ እኛን በየትኛውም ሰዓት ብትደውሉ ታገኙናላችሁ። በመነጋገር ቀጥታ ትምህርታችሁን መጀመር ትችላላችሁ። እንዲሁም ሌሎች ሀሳብ አስተያየት ካሏችሁ ደግሞ comment ላይ አስቀምጡልኝ። Comment ኡን በማየት እንደናንተ ፍላጎት፣ እንደ ተመልካቾቻችን ፍላጎት መሰጠት የሚፈለገውን ትምህርት፣ ማስተካከል ያለብኝ ነገር በደንብ እያስተካከልኩ እየተማማርን ራሳችን መቀየር፣ ራሳችን ስንማር ራስን ማስተማር ሀገርን መለወጥ ነው። ሁላችሁም ተማሩ፣ ሀገራችሁን ለውጡ። እኔ የበኩሌን የምችለውን የድርሻዬን apply ያደረኩትን በራሴ ሙያ ማስተማር እችላለሁ። እናንተ ደግሞ በራሳችሁ በተለያየ ሙያ ዘርፍ ይኖራችኋል። በሙያችሁ ራሳችሁን ማሳደግ ትችላላችሁ። ሀገራችሁን ማሳደግ ትችላላችሁ። የራስ የራሳችን እንረባረብ። የአንድ ሰው ውጤት የሀገር ውጤት ነውና ሁላችንም ሀገራችን ለመታደግ፣ አሁን ካለንበት ሁኔታ ለመውጣት፣ ሀገራችን ከሌሎች ከታላላቅ ሀገሮች ይህን ያክል ሀብት የተፈጥሮ ጸጋ ይዘን ወደ ከፍተኛ ደረጃ እንድናደርሳት፣ የኛ መጪውን ትውልድ እንድንቀይር ስራችንን አክብረን የራሳችንን ስራ ክብር ሰጠን ሁላችንም በበኩላችን እየተመጋገብን እየተረዳዳን ሀገራችንን ልንቀይር እላለሁ። የዛሬው ክላሳችን በዚህ እናጠናቀቃለን። እንግዲህ ዛሬ በዓሉንም አስመልክቶ ያው ለእኔ የታየኝን ነገር በአዲስም ዓመት ስለሆነ በአዲስ ዓመት ሁላችንም ከሀገራችን ካለችበት ሁኔታ ወጠን የተሻለ ደረጃ በዓለማችን እንደ ድሯችን አስፈሪ የምንሆንበት፣ በፍቅራችን ለሌሎች ተምሳሌት የሚሆን፣ ጸብ ሲነኩን ደግሞ እንደምታውቁን ማንንም ምናንበረክክ ሀገር መሆናችን እናውቃለን። ስለዚህ በዚያ ልክ እናስብ፣ በዚያ ልክ እንሁን። ሁላችንም የራሳችንን እንለዋወጥ፣ እውቀት እንለዋወጥ። በሙያ በሙያችን apply ባረግንበት እያንዳንዳችን ተሰጥኦ አለን። ተሰጥኦአችንን እንቀያየር፣ እንለዋወጥ፣ እንረዳዳ። Bye bye። Thank you። አመሰግናለሁ።